السلام عليكم ورحمة الله وبركاته። ክቡራትና ክቡራን የቻናል ቤተሰቦች እንደምን ሰንብታችኋል? ቢላል ሀበሻ ነኝ። ይህ ከሀገር ቤት እንዲሁም ከውጭ የምናገኛቸውን ትኩስ መረጃዎች ወደ እናንተ የምናደርስበት የ YouTube ቻናል ነው። ለቻናል አዲስ የሆናችሁ subscribe እንድታደርጉ ጋበዝኩኝ። የደወል ምልክቱንም በመጫን በየጊዜ የምለቃቸውን አዳዲስ መረጃዎች በቅርበት መከታተል ትችላላችሁ። በቀጥታ ወደ ያስኩላችሁ መረጃ አለፍኩኝ። የኤርትራ መንግስት የጆ ባይደንን ትዕዛዝ ተቃወመ። የአሜሪካው ፕሬዝዳንት ጆ ባይደን በሰሜን ኢትዮጵያ ያለው ግጭት እንዲራዘም ባደረጉ የሰብአዊ መብት ጥሰቶች ላይ እጃቸው አለበት ባሏቸው፣ ሰብአዊ እርዳታ እንዳይደርስ ያስተጓገሉና የተኩስ አቁም ስምምነት እንዳይደረስ እንቅፋት ሆነዋል ባሏቸው፣ ማለትም የኢትዮጵያ ፌዴራል መንግስት አባላት፣ የአማራ ክልል ባለስልጣናት፣ የህወሀት አመራሮች እንዲሁም የኤርትራ መንግስት አመራሮች ላይ ተጨማሪ ማዕቀብ እንዲጣል ማዘዛቸው ይታወሳል። ይህን ጉዳይ በተመለከተ የኤርትራ መንግስት ባወጣው መግለጫ ውሳኔውን በህግ ተቀባይነት የሌለው ሲል ተቃውሞታል። የኤርትራ መንግስት በመግለጫው የህወሀት መሪዎች በሰሜን እዝ ላይ ወረራ እንደጀመሩ በግልጽ በአደባባይ መናገራቸው ማስታወስ፣ ወረራው አስቀድሞ በድርጅቱ ማዕከላዊ ስብሰባ ላይ በውይይት የጸደቀ እቅድ እንደነበር በጦርነት ወቅት የተገኘው የህወሀት ሚስጥራዊ ሰነድ አጋልጧል ብሏል። ባለፉት ወራት ይህን አቻ የሌለው ወንጀል ለመሸፈንና ህወሀትን ከተጠያቂነት ለማዳን ከዛም ባለፈ ኃጢአቱን ወደ ሌላ ወገን ለማሳበቅ በሰብአዊ መብትና በሰብአዊ እርዳታ ስም ሲካሄድ የቆየው ጆሮ የሚያደነቁር የተደራጀ ፕሮፓጋንዳ ዘመቻ እጅግ አስደማሚ ነው ሲል የኤርትራ መንግስት ገልጿል። መግለጫው አክሎ ህወሀት እንደ አውሮፓውያን አቆጣጠር በ1998 ኤርትራ ላይ ጦርነት አውጆ በሰላማዊ ዜጎች ላይ ሰፊ የጦር ወንጀል በመፈጸም ራሳቸው አሜሪካና የአውሮፓ ህብረት ምስክር ወይንም ዋስ ሆነው የፈረሙበትን የመጨረሻውና አሳሪ ብይን ባለመቀበል ለ20 ዓመታት በቀጠናው የፈጠረው ውጥረት፣ ሶማሊያ ላይ የፈጸመው ወረራና ውድመት፣ በኢትዮጵያ ህዝብ ላይ የፈጸመው ግፍ፣ በደልና ከፍተኛ የሰብአዊ መብት ጥሰት በዋናነት በአሜሪካና አውሮፓ ህብረት ሀገራት ተባርኮ ሲፈጽመው የነበረ ወንጀል እንደሆነ የኤርትራ መንግስት በማስረጃነት አቅርቧል። አሁን ላይ በኢትዮጵያ የተከሰተውንና የአፍሪካ ቀንድን ሰላም እየጎዳ ያለው የጸጥታ ችግርና ሰብአዊ ቀውስ ህወሓት ባለፉት 27 ዓመታት የስልጣን ዘመኑ በምዕራባውያን ሀገራት ትልቅ ባጀትና አይዞህ ባይነት እየታገዘ ሲፈጽመው የነበረው ወንጀልና ውጤት ቀጣይ ተግባር ነው ብሎታል። በአሁኑ ወቅት ህወሓት በተጨነቀ መንፈስ ሆኖ ወዲያና ወዲህ እያለ ባለበት የኢትዮጵያ ህዝብ ራሱን መከላከልና ደህንነቱን ማስጠበቅ ባህሪያዊና ህጋዊ መብቱ መሆኑን የኤርትራ መንግስት መግለጫ ጠቁሟል። ህወሓት ራሱን ከተጠያቂነት ለማሸሽ የትግራይን ህዝብ እንደ ማስያዣነት ይዞ ለከፍተኛ ችግር ለመዳረግ እየፈጸመና እየቀጠለ ያለበት አውዳሚ ተግባር የዓለም ማህበረሰብ ሊያወግዘውና ሊኮንነው ይገባል ብለዋል። ዓለም አቀፉ ማህበረሰብ ህወሓት በሚሊዮን የሚቆጠሩ ህጻናትና ሴቶችን ጨለማ ውስጥ የከተተበትን ኢሰብአዊ ድርጊት ከመኮንን ይልቅ የተወሰኑ ወንጀለኞችን በሌሎች ላይ በመፍጠር ታሪክ ይቅር የማይለው ኢፍትሐዊ ተግባር ነው ሲል በምዕራባውያን ሀገራት እየተደረገ ያለውን ተግባር ኮንኖታል። በእንዲህ ያለው ሁኔታ በአሜሪካና አውሮፓ ሀገራት የሚተላለፉ ውሳኔዎችንና የሚወሰዱ እርምጃዎችን ዋነኛ የሀገራዊ ህጎችን እንዲሁም የሀገራትን ነጻነትና ሉዓላዊነትን የሚጥሱ በማጠልሸትና በማሳይጠን ዲፕሎማሲያዊ ማስፈራራት የሚያምኑ በመሆናቸው ተቀባይነት የላቸውም ሲል የኤርትራ መንግስት የባይደንን ውሳኔ አጥብቆ ተቃውሞታል። ቀጣዩ መረጃ በሱዳን የተሞከረው መፈንቅለ መንግስትን የሚመለከት ነው። የሱዳን ጠቅላይ ሚኒስትር አብደላ ሐምዶክ የመፈንቅለ መንግስት ሙከራው በጦር ኃይሉ የውስጥና የውጭ አባላት የተቀናበረ ነው ሲሉ ተናገሩ። ሐምዶክ የሽግግር ሂደቱን ለመጠበቅ አፋጣኝ እርምጃዎችን እንወስዳለን፣ የሽግግር መንግስቱም ሊጠበቅ ይገባዋል ሲሉ መግለጫ ሰጥተዋል። በአገሪቱ ካጋጠሙ ሁነቶች ይልቅ የህዝቡ ቁርጠኝነት ጠንካራ ስለመሆኑም ነው ሐምዶክ የተናገሩት። የነጻነትና አብዮት ኃይሎች ለዲሞክራሲያዊ የሲቪሊያን ሽግግሩ ዋስትና ናቸውም ብለዋል።
ሙከራው ትምህርት የተገኘበትና ነገሮችን በቅርበት ለመከታተል የሚያስችል ከባድ አቋም ለመያዝ ያስቻለ ነው ሲሉም አስጠንቅቀዋል። የሽግግሩ ሁኔታ በግልጽ መገምገም እንዳለበት ማመላከቱንም ጠቁመዋል። ሐምዶክ ለመጀመሪያ ጊዜ ሙከራውን ሲፈጽሙ የተያዙ ሰዎች መኖራቸውን በማስታወስ እውነታው ለሱዳንና ለዓለም ሕዝብ እንደሚገለጽና በሙከራው የተሳተፉ አባላት በሕግ እንደሚጠየቁ አስታውቀዋል። ካርቱም ሙከራው ሙሉ በሙሉ በቁጥጥር ስር መዋሉንም ነው ከሰዓታት በፊት የገለጸችው። ይህንንም የአገሪቱ ጦር ኃይሎች ጠቅላይ ኤታማዦር ሹም የሚዲያ ጉዳዮች አማካሪው ለሀገሪቱ ዜና አገልግሎት አስታውቀዋል። ሙከራው በደቡባዊ ካርቱምና በሰሜናዊ ኡምዱርማን ዋዲ ሲድና ከሚገኘው የሀገሪቱ ጦር base በተውጣጡ ሁለት ወታደራዊ ቡድኖች የተደረገ ነው። እንደ ቃል አቀባዩ ገለጻ ሱዳን የመከፋፈል አደጋ ተጋርጦባታል፣ እውነታው ይህ ነው ያሉት አብደላ ሐምዶክ የመፈንቅለ መንግስት ሙከራው በሜጀር ጀነራል አብዱልባቂ በክራዊ የተመራ እንደነበር ገልጸዋል። በሜጀር ጀነራል አብዱልባቂ በክራዊ የሚመሩትና የግልበጣ ሙከራው አካል የሆኑ ወታደሮች በምስራቃዊ ሱዳን የሚገኘውን የሀገሪቱን ጦር ተቆጣጥሮ ነበር። ወታደሮቹ ድልድዮችን፣ መተላለፊያ መንገዶችን ይዘው እንደነበር የተገለጸም ሲሆን የሀገሪቱን ብሔራዊ የሬዲዮና ቴሌቪዥን ጣቢያን ለመቆጣጠር በሙከራ ላይ እንደነበሩም ተገልጿል። ክቡራን አድማጮች፣ ለአሁን ያስኩላችሁ መረጃ ይህን ይመስል ነበር። Like፣ share ማድረጉ እንዳትረሱ። በያላችሁበት ሰላም እንድትሆኑልኝ ተመኘሁ። والسلام عليكم ورحمة الله وبركاته።